ግንቦት 8 ካለንበት ሰፈር ወጣን። ከዛ ተነስተን እዚህ ደሴ ገባን። በአይሱዚ ነው የመጣ ነው በጭነት። ልክ ታይ ጀሜ ስንደርስ አባዱላ ከኮምቦልቻ መጥቶ ይዞን ሄደ። ማን እንደሆነ እኛ የምናውቀው ነገር የለም። ይዘን አባታችን ተቀይሮ ካሳሁን ነው ደላላው ስሙ። የካሳሁን ሰባት ልጆች ነው የምትባለው እስከ ኢትዮጵያ እስከወጣ ድረስ። ከዛ ሄድን አዳር በቃ ስንሄድ አድረን 12 ሰዓት ከጠዋቱ 12 ሰዓት አዲስ አበባ ገባን። ልክ እዛ ስንገባ ጫማ የለበስነው ልብስ ምናምን ተቀየረልኝ። ሰዎቹ የሚቀይሩት ያለባብሷል በቃ አምጥተው። ከዛ 50 ብር 60 ብር ተኪስ ገብተው ትፈተሻለህ እዚሁ ኢትዮጵያ። እኔ በሰዓቱ ተማሪ ነኝ፣ ተመራቂ ነኝ። የ TVET የ GMFA ተመራቂ ነኝ፣ የድሃ ልጅ ነኝ። እሱ ደግሞ ኃይለኛ ቢዝነስ ይጠይቃል። ይሄ ማለት ብየዳ ማለት ነው። ብየዳ ማሽን መግዣ ያስፈልጋል፣ grinder፣ በቃ ሁሉ ነገር አለ። እኔ ከዛ ቀጥታ የሚመረቅ ሰው የለም፣ ወደ ስራ ግባ ነው። ይህ ምክንያት በማድረግ ምርቃኑ ወደፊት 20 እየሆነ እያለ እኔ ግንቦት 8 ነው ተነስቼ ሄድኩት። ለምን በቃ ምክንያት አድርጌ ማለት ነው። ከዛ ሄድን 3 ቀን አዲስ አበባ አደር። ከአዲስ አበባ ተነስተን ናዝሬት ህዝብ ጋር ተቀላቅለን ልብስ ተቀይሮልን ምናምን ሄድን። ከዛ ደግሞ ከናዝሬት ድሬዳዋ፣ ድሬዳዋ ስንሄድ አለ መታሸጊያ ቦታ፣ ህገወጥ ኮብ ላይ ነው ተብሎ እዛ ትታሸጋለህ። ልክ እኛ የምንበልጠው ትንሹ ልጅ የጫት 50 ብር 60 ብር ግድ ይጎረጉረናል እዚሁ ኢትዮጵያ ላይ ማለት ነው። ከዛ ተነሳን። እኔ የመጀመሪያ ጊዜ ነው። ወንድሞችም እህቶችም ሂደው አያውቁም። ለማንም ሰው አልተናገርኩም ሲሄድም ማለት ነው። ገበያ መጥቼ ነው ሐሙስ ገበያ ተነስቼ ሄድኩት። በዚህን አጋጣሚ ስልክ ነበረ። ስልክ ስደውል ጓደኛ እየሸኘሁ ነው ያልኩት። ለምን ያስቀሩኛል ብዬ ማለት ነው። ስለዚህ አሁን በዛን አጋጣሚ በጣም ስለምከራከራቸው እኔ መጀመሪያ ላኩኝ። ወዴት ነው የሚልኩት? አለች ቢሸፍቱ ነው ምናምን የሚባል ነገር በአዋሽ አርባ ምናምን አልፈህ፣ እኔ በዛን ሰዓት አዲስ ነኝ አላውቀውም። 25 በሬ የጫነ ተሳቢ ወደ ጅቡቲ የሚገባ እሱ ላይ ረዳት የለውም። የረዳት ገዋን ተለብሼ ሄድኩ። ልክ እኔ ምኑንም አልቻልኩትም። ስለዚህ አሁን እዛ ወዲህ ቢሸፍቱ የምትባለዋ ክልል አለች። እዛ ሳይሆን የምትወርደው ወዲህ ሸለቆ ነው የምወርደው፣ እንትን ውስጥ አሸዋ ውስጥ። እኔ እዚህ ጋር መውረድ አልችልም። ይዘህ ሂድና እዛው ጣለኝ። ከተያዝኩ መመለስ ነው የምፈልገው አልኩት። ተባበረ ሹፌሩ ተባብሮኝ ይዞ ሄደ። ልክ እዛ ስደርስ ከተማዋ ልንገባ ስንል በረሃ ነው። እቺ ቢሸፍቱ የምትባል ነገር በጣም በረሃ ናት። እዛ እንደደረስክ ዳር ላይ አወረደኝ። በቃ ልችለው አልቻልኩም። በጃፖኒ ሁኜ ራሱ ልክ እንደ ውሃ ነው የሚፈልቀው ላቤ ማለት ነው። ሰውየው መጣ። ስልክ ተሰጥቶኛል። ስልክ ይዣለሁኝ። መጣ። ደወልኩለትና ሲመጣ አንተ ነህ አለኝ። ይህን ትልቅ የሆነ ጀገራ ነገር እንትን ብሎ አፋሩ ማለት ነው ይዞ ሄዶ ቆርቆሮ በቆርቆሮ ሆነ class ውስጥ አስገባን። እዛ ውስጥ እንዴት እንትን እላለሁ? ወጣሁ። ከዛ እኔ መመለስ ነው የምፈልገው። በግድ አስገድዶ እዛ ውስጥ ተውጭ ሸንጉሮ ብሄድ 3 ቀን እዛ ውስጥ 3 ሊትር ውሃ በ3 ደቂቃ ውስጥ በ3 ሰዓት ውስጥ ነው የምጨርሰው። እህል ምናምን አትበላም። ያው እንደ አዲስነት ማለት ነው። ከዛ በ3 ቀን እነዛ ሰባት ጓደኞች እየተጠራቀሙ እየተላኩ እየተላኩ መጥተው የእግሯን ጉዞ ጀመር። በእግር ነው የሚከደው። እነዛ ሰዎች መጡ፣ የኔ ጓደኞች። እነዛ ጋር ተያይዘን እንትን ተሰጠን። 3 ሊትር በማሸጊያ ተደርጎ እንደ ወታደር ማቀዝቀዣ ምናምን ተደርጎ የማሽላ በሶ አድርጎ ሰጡ። ልክ ሱካርም ጨምረውበታል። ያንን እየቃምን የእግር ጉዞ ጀመር። 16 ቀን ተጓዝ። 16 ቀን ልክ በጉዞ ላይ እያለን የአዲስ አበባ ልጅ ነው የማጨስ ምናምን አለበት መሰል መንገድ ላይ ሞተ። ቀጥታ ሞተ። እያየ ነው። ያንን ህዝብ ያንን ልጅ ማስቀበሪያ አምጡ ብለው ደግሞ እነዛኞቹ ያዙ፣ አፋሮቹ ያዙን። እነዛ ያለው ብር ሰጠ፣ የሌለው ምንም ማድረግ አይቻልም። እየተጓዝን እየተጓዝን 16 ቀን ሰውነታችን በጣም ሸቶ፣ ከዛ በዚህ ጉዞ ላይ መጨረሻው ሳያምር ቀረ። ሄድን ሄድን ጅቡቲ ውስጥ ገባን። እዛ ጅቡቲ ውስጥ ከገባን በኋላ ይቺ ሚኒባስ የምንላት 5L ማለት ነው በሙሉ ወንበሯ ተነቅሏል። የኋላ ወንበር ብቻ ሲቀር፣ የኋላ ወንበር ማለት ወጥ ነው። እዛ ትደረደራለህ። 10ም ሆንክ 12 አንተ ላይ አንተ ግን ላይ መጥቶ ይቀመጣል። ጓደኛ ማለት ነው። ስንት ሰው ይዛል? እንደ ስንት ሰው ይዝ ይመስላችኋል? ይሄ 5L 35 ሰው ጫነ።
35 ሰው። ከዛ ያ ህዝብ ተጭኖ ተቾራ የምትባል ቦታ ገባን። የሚነዳው ተው ትንሽ ህፃን ልጅ ነው። ጫቱ እንደዚህ የራሱ ጉንጭ ይታየዋል። እንደዚህ የራሱ ጉንጭ እዛ ውስጥ ገባን። ተጆራ የሚባልበት ቦታ ገባን። እዛ ደግሞ 3 ቀን አደርን። ከዛ 3 ቀን ካደርን በኋላ ምኑንም ምኑንም እየቀማመስን ዳቦ ነው፣ ለአንድ ሰው አንድ ዳቦ አይደርሰውም። ለሁለት ሰው አንድ ትንሽዬ ዳቦ። የኛ ሀገር ዳቦ ትልቅ ነው፣ ያቺ ትንሽ ናት። ከዛ ያችን እየቀመስ በሶስተኛ ቀን ማታ ላይ መግሪብ አካባቢ ተነሳ። እንደዚህ ወጣንና የሆነች አይሱዚ ብስብስ ያለች አይሱዚ፣ የሚገርማችሁ የኛ ሀገር ድሃ ቲማቲም አይጭንባት መጣች ያች አይሱዚ። እዛች አይሱዚ ላይ ወጣን፣ እየተሻማን እየተሽቀደምድን ወጣን። ያች አይሱዚ እንደዚህ የተወሰነ አቀበት ላይ ስደርስ ቆመች ቆመች። ምን እናድርግ ውረዱ ተባል። እዛ ለሽሽት ስንሮጥ ማለት ነው በረሃው ይሄ የደረገው እንጨት ሙሽሽ እያደረገን ደማችን ነው የሚታየው። ከዛ የተወሰነ ጥጓን አወጣና ኑ ቶሎ ምናምን ብለን ሄድን። ልክ ያቺ አይሱዚ ቀስ ብላ ስትሄድ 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 ኃይለኛ speed አመጣች። በጣም ፍጥነት አመጣች። መቆም አትችልም። እኔ በዚህን አጋጣሚ ራሴን ስቻለሁ። ከዚህም በኋላ ያለውን አላውቀውም። ልክ ጉዳት ደርሶብናል። ግማሹም የሚለው ይህ ምንድነው ሾጣ ነው ይሄ ምናምን የሚባል ነገር የፊት ጎማ መጥቶ ተከነበለች ይላል። ግማሹ ደግሞ curve ላይ መዞር አቅቷት ተከነበለች ይላል። 33 ማነው 63 ሰው ነው የጫነችው አይሱዙዋ ማለት። ከዛ ከ63 ሰው የደሴ ልጅ ነው አባይ መንግስቴ ይባላል። ከዚህ ተሰዶ ጅቡቲ ነው የሚኖረው። ልክ እንደ ጅቡቲ ሰው ሆኖ የጅቡቲን ቋንቋ ሁሉ መናገር ይችላል። እዛ ጋር እያለን ይሄን ጉዳት ደርሶብን እኔ አላቅም። አንስተውን ሕክምና አስገብተው ነው። ሕክምና ሲያስገቡን ልጁ ሲነግረኝ ይሄን ሁኔታ የምነግራችሁ ነግረውኝ ነው። እኔ እስከምንወጣ ድረስ ነው የማውቀው። ወጣን። ያ ጉዳት ደረሰ። 35 ሰው ቀጥታ ዘው ሙቷል፣ ሹፌሩን ጨምሮ ማለት 35 ሰው ቀጥታ ዘው። ሌላውን ሰው እንደ ጉዳቱ አንስተው ያው ይገርማችኋል፣ ያልተጎዳ ሰው አለ። አሁን የኔ ጓደኛ ከሰፈር ሄድ ነው እዚህ ጋር ብቻ ነው ትንሽ ጉዳት የደረሰው አንደኛው ደግሞ እዚህ ጋር ነው። ሁለቱም ሙተዋል ቀጥታ ማለት ነው። ሶስተኛው ልጅ ደግሞ እዛው ሕክምና ውስጥ ገብቶ ሙቷል። የኛ ሄርነ ከሰፈር ሶስት ማነው ስድስት ሰዎች ከስድስት ሶስት ተርፈናል። ከፍተኛ ጉዳት እኔ ደርሶብኛል። እጄ ተገንጥሏል። ይሄ ደግሞ በዚህ ይሄ ቅጭላቴ ማለት ይሄ የምታዩት ይሄ አሁን ነው ሰው የመሰለው። ይሄ ጆሮ እዚህ ጋር መጥቷል። እዚህ እኔ ነፍሴን እስከማድረስ ማለት በጣም አስከፊ ነው፣ መናገር አልችልም። እንደው መድረኩን ካገኘሁት እና ቋሚ ሁኜ እነሱ አፈር ሆነው ቢያንስ ይሄንን አጋጣሚ መናገር አለብኝ ብዬ ወሰንኩት። የራሴ ዘመዶችም ሲጠይቁ መናገር ነው በጣም የሚያስፈራው። ስለዚህ አባይ መንግስቴ ይባላል፣ የደሴ ልጅ ነው። ይህንን ሁሉ ታሪክ ሲነግረኝ እኔ ራሴን ስቼ ነበር። አንድ ወር ከ27 ቀን ነው በካላንደር አቆጣጠር ሳስበው ቀኑ ራሴን ያወቅኩትና መልስ የሰጠሁት ግሉኮስ ነው እስከዛም ውስጥ። ከዛ ኤጀንሲ የሚባል ነገርና ኢትዮጵያዊ ተወላጆች በጣም የሚገርማችሁ አሁን እዚህ ሆነን በጣም እንጠላላለን። ለምሳሌ ዘመዳሞች በጣም እንጠላላለን። ወጣ ብንል ኢትዮጵያ ተወላጅ ከእህት በላይ ከራስ በላይ ትወደዋለህ። ኢትዮጵያዊ ተወላጆች 76,000 ብር ነው አዋጥተው ለኛ የሰጡ። ይህን ሁሉ ጉዳት አድርሶብናል። በዚህን አጋጣሚ ይህን ሕክምና ከወሰድን በኋላ በጣም የማረሳው ልጅ እኔ ተሻለኝ። ምግብ በጣም ወስድ ነበር። ውሃውን ምኑንም ማንኛውም ነገር አምጡ። ከሳውዲ አረቢያ special ዶክተር መጥቷል። እኔ ራሴን ሳቅ ማለት በእንግሊዘኛ ነው የምንግባባው። ትምህርት ሞክራለሁ። እንግሊዘኛ subject ትንሽ ይቀለኛል። ተግባባን። ከዛ ልክ ግንቦት 8 ሲደመር 16 ግንቦት 27 አካባቢ ነው የወደቅነው። እኔ ጉዳት የደረሰብን ማለት መስከረም ማነው ጥቅምት 17 እኔ ከዛ ተሰደድኩ። በምን ተሰደድኩ? በታች በድሬዳዋ ሰደዱ። ልጁ ጠገ አይ እኔ በቃ እነዚህ ሰዎች ድነዋል መሄድ አለባቸው የሚላለና ሶስት ልጆች ብቻ ቀረን። እንግዲህ ከ60 ምናምኑ ሰው ማለት በጣም የሚገርመው ነገር አንደኛው ልጅ እዛ አዲስ አበባ ዙሪያ ሱልጢ ነው፣ እንደዚህ ዙሯል። ይሄ በስተኋላ እንዳለ ቀጥታ ይሄ ወደዚህ ዙሮ ምንም ማድረግ መሐመድ ይባላል። አሁን እሱ ልጅ ታግለው ታግለው ልክ የዚችን ያክል አዞሩለት።
የዚችን ያክል እንግዲህ በብዙ ነገር ታግዘው ማለት ነው። እና በጣም የሚያሳዝነኝ ነገር ቢያንስ እኛ ወጣቶች ስንባል ምክንያት ብዙ ምክንያት አለን፣ ግን ተቀባይነት ያለውና የሌለው አለ። ለምሳሌ እኔ ተመራቂ ነኝ። በዛን ጊዜ ጽዳት ራሱ መግባት እችላለሁ። እንግዲህ ጽዳትን እንደቀላል እናየዋለን፣ ግን እየታደገ የሚደረስበት አታውቀውም። እኔ ወጣት አሁን የምመክረው ማንኛውም ወጣት መሄድን ባይመርጥ በሚረባ ምክንያት በማይረባ ምክንያት። እኔ አሁን ከዛ መጣሁኝ፣ አልሐምዱሊላህ አእምሮዬ ደህና ነው። ሂደው ከሰሩት ከሸቀሉት 20 ዓመት ከሸቀሉት አእምሮዬ ደህና ነው። ለምን አንደኛ የእስልምናንም ዲን ተከታይ ሆኛለሁ። ጌታዬን ነገር አተረፈኝ ብዬ አመስጋኝ መሆን አለብኝ። ምስጉን ባሪያ መሆን አለብኝ። በቃ እና በዚህን አጋጣሚ ስራ የምሰራው አላጣሁም። ያው ኢማናችን ተነቃንቆ ነው እንጂ ሁሉም ሰው ይሄዳል፣ ግን ውጤት የለውም። ልንገራችሁ፣ የኔ እህት ትንሽ እህት ያለች 11 ዓመቷ ነው። 11 ሺህ ብር የላትም። እምልከው ለቤተሰብ ነው። ቤተሰብ ምንም አይረዳም። ዛሬ ጫማ መቀየሪያ፣ ዛሬ ኮት መቀየሪያ፣ ዛሬ እንዲህ ነው እታች ያለው ማለት። ግን ህገወጥ መቆጣጠር የምንችለው እንደኔ ይቅርታ አበዛሁኝ፣ ከታች ከመንደር መንደር ከላይ መንደር ይባላል። ከመንደር ጀምሮ ያሉ ህዝቦች ለምሳሌ ኮሚቴ፣ ዳኛ፣ ይሄ ምንድነው መንግስታዊ ቡድን ምናምን አይደለም። ማንኛውም ህዝብ ነው መቆጣጠር ያለበት። ይሄ ሊሄድ ነው ለተባለ ለሚመለከተው አካል ሄዶ መናገር። በቃ ይሄ ልጅ እኮ ጥሩ አምራች ሊሆን ይችላል፣ ጥሩ ዜጋ ሊሆን ይችላል። በመንግስት በኩል የምሰጠው አስተያየት ባይዋሽ ነው። እውነቴን ነው። ለምን የሚዋሸው? አንድ ሰዓት ውጡ ተብሏል። ከሳውዲ አረቢያ ህዝብ ወጥቷል፣ በሙሉ ወጥቷል። ሲወጣ ይሄ ነገር ተዘጋጅቶላችሁ ምናምን ተብለዋል። እነሱ አእምሯቸው ቢያንስ ከበፊቱ 30% ተቀንሷል ማለት ትችላላችሁ። ያስተሳሰባቸው ማለት ነው። ነቅሏል ምን ብሏል እያለ የራሳችንን እህት የራሳችንን ወንድም ማማት የለብንም። ለነሱ ጥሩ ጥሩ ነገር መገንባት ነው ያለብን። ስለዚህ አሁን በዚሁ እኔ ቢበቃኝ ወደ ውጭ የሚባለውን ቀይረን ወደ ሀገር ውስጥ ከሰፈር ጀምረን እስከ ሀገር ድረስ ሁሉም ያለውን ህገወጥ ቁጥጥር ቢቆጣጠር። እኔ ወደ 10 ምናምን ሰዎች ተደራጅተው አስቀርቻለሁኝ። ተደራጅተው ሊሄዱ ታስቀራቸው፣ ከዛም ወዲህ ሄዱ አሉ። አቦ ተወሱ ዝም ብሎ ጌታ ሳይለለ ቀርቶ ተመልሶ ምናምን እያሉ የአመለካከት ችግር ትልቁ ችግራችን የኛ እንደው 1000 ጦረኛ ከማሸነፍ የበለጠ ነፍስያ ማሸነፍ ከባድ ነው። ማንኛውም ሰው ሊረዳው የሚገባው ነገር ማለት ራሳችንን ማሳመን አለብን። Thank you፣ በጣም ነው የማመሰግነው ይሄን መድረክ ስላገኘሁኝ።